የአካባቢውን ስነ ምህዳር ለመለወጥና የአረንጓዴ አሻራ መርሃ ግብር እንዲሳካ ችግኞችን ከመትከል ባለፈ ህብረተሰቡ በባለቤትነት ሊንከባከብ እንደሚገባ የምስራቅ ጎጃም ዞን ዋና አስተዳዳሪ ኑርልኝ ብርሃኑ አሳሰቡ። በምስራቅ ጎጃም ዞን የክረምት ወራት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በምስራቅ ጎጃም ዞን በንጉሥ ተክለ ሃይማኖት ቤተ መንግስት ተካሂዷል። ቤተልሔም ተስፋዬ።
የምስራቅ ጎጃም ዞን የክረምት ወራት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በንጉሥ ተክለ ሃይማኖት ቤተ መንግስት ተካሂዷል። የዞኑ ዋና አስተዳዳሪ አቶ ኑርልኝ ብርሃኑ የአካባቢውን ስነ ምህዳር ለመለወጥና የአረንጓዴ አሻራ መርሃ ግብሮች እንዲሳኩ ከመትከል ባለፈ የተተከሉ ችግኞች ዘላቂ እንዲሆኑ ማህበረሰቡ በባለቤትነት ሊንከባከብ እንደሚገባ አሳስበዋል።
መትከል ብቻውን በቂ አይደለም፣ አንድ ነገር ነው። ነገር ግን ከመትከል ባሻገር የተተከለው ዘላቂ እንዲሆን፣ እንዲጸድቅ በባለቤትነት ማህበረሰቡም ባለሙያውም ሁሉም አካል እንዲጠብቀው የማድረግና ያስቀመጥናቸውን የመጨረሻ ማህበረሰቡንና አካባቢን የመጥቀም ግብ እንዲያሳኩ ከማድረግ አኳያ እንዲጸድቁ፣ እንዲጸኑ በማድረግ በኩል በልዩ ሁኔታ ክትትል የሚደረግበት፣ ጥበቃ የሚደረግበት ሁኔታ ይፈጠራል ማለት ነው። ስለዚህ ማህበረሰቡ ዋናው ባለቤቱ እሱ ስለሆነ አብዛኛው በዞናችን ያሉ የተተከሉ ችግኞች እየጠበቀ ነው፣ እየተንከባከበ ነው፣ እየተከታተለ ነው።
የምስራቅ ጎጃም ዞን ግብርና መምሪያ ኃላፊ አቶ አበበ መኮንን በዞኑ የአረንጓዴ አሻራ የንቅናቄ መርሃ ግብር ከተጀመረ ወዲህ የድርቅ ስጋት የነበረባቸው የዞኑ አካባቢዎች ስጋቱ እየቀነሰ መምጣቱን ተናግረዋል።
አካባቢያችን እያራቆት ነው በሄድን ቁጥር ደግሞ ተጋላጭነታችን በዛው ልክ እየሰፋ ይሄዳል። አካባቢያችን በደን እየሸፈን ነው በሄድን ቁጥር ደግሞ ተጋላጭነታችን እየቀነሰ ተጠቃሚነታችን እየጨመረ ይሄዳል። የሰብል ልማቱም፣ የመስኖ ልማቱም፣ የእንስሳት ሀብት ልማቱም ራሱን በራሱ ደኑም በራሱ ጊዜ ተሳስሮ ይህ ሁሉ የሚደረገው ደግሞ ለሰው ልጅ ነው። እህል በልቶ ለሚያደርስ ሰው ነው፣ የሰው ልጅ ነው የሚሰራው። ማሳ ያለው ሰው ደን ተክሎ መጠቀም እንደሚችል ግንዛቤው እያደገ መጥቷል። በዛ ልክ ደግሞ የመንከባከብ የመጠበቅ አቅሙ ከአመት አመት እየተሻለ የመጣበት ሁኔታ ነው ያለው።
በአረንጓዴ አሻራ መርሃ ግብር ወቅት የተተከሉ ኢኮኖሚያዊ ጠቀሜታ ያላቸው የተለያዩ አትክልትና ፍራፍሬ ችግኞች የዞኑን ማህበረሰብ ኢኮኖሚያዊ ተጠቃሚ እያደረገ ነው ያሉት አቶ አበበ ማህበረሰቡ በጋራና በተናጥል የተከላቸውን ችግኞች ሊንከባከብ ይገባልም ብለዋል።
አርሶ አደራችን በጋራ ከተከላቸው፣ በተናጠልም በማሳ ከተከላቸው የደን ውጤቶችም የፍራፍሬ ውጤቶችንም ያመረተ ገቢ እያገኘ ራሱን እየተጠቀመ አካባቢ እየተጠቀመ እንደሆነ ብዙ ምልክቶች አሉ። ስለዚህ ከአርሶ አደራችን አሁን የሚጠበቀው ምንድነው? የተከለውን ደን ለአካለ መጠን እንዲደርስ መንከባከብ፣ ተከለ ማለት ጸደቀ ብሎ ማመን አለበት ማለት ነው። ስለዚህ ከቦታ መረጣው ጀምሮ ካተካከል ጀምሮ ሳይንስ አሰራሩን ከግብርና ሙያተኞች ጋር በመነጋገር እስከ መጨረሻው ድረስ ለአካለ መጠን እንዲደርስ መቼ ነው የሚታረም፣ መቼ ነው የሚኮተኮት የሚል በፕሮግራም እያወጡ አረሙን መንከባከብ፣ ኩትኳቶ መኮትኮት፣ ይሄ ሲሆን ነው አካባቢያችን የሚለወጥ፣ ዞናችን የሚለወጥ፣ ክልላችን የሚለወጥ።
በችግኝ ተከላ መርሃ ግብሩ ያነጋገርናቸው በኢፌዴሪ የመከላከያ ሰራዊት የ32ኛ ክፍለ ጦር ህብረት ዘመቻ ኃላፊ ሻምበል ሲሳይ ታደሰ በአካባቢው ሰላም ለማስከበር የተሰማራው የመከላከያ ሰራዊት አባላት ከህግ ማስከበር በተጓዳኝ በችግኝ ተከላና በሌሎች መርሃ ግብሮች በመሳተፍ ማህበራዊ ኃላፊነታቸውን እየተወጡ መሆናቸውን ተናግረዋል።
እንግዲህ ሰራዊቱ ከማህበረሰቡ እንደመውጣቱ የማህበረሰቡን ስራ በጋራ የመስራት ስራ ልምዱም ባህሉም አለን። ለማህበረሰባችን ብዙ ነገሮችን በቻልነው አቅም እስከ ህይወት መስዋዕትነት ነው የምንሰጠው። በዚህ ደግሞ የአረንጓዴ ልማቱ ላይ በመሳተፉም ረገድ ትልቅ ስራ እንሰራለን። በተለያየ በሄድንበት ቀጠና ሁሉ ይህንን ስራ እንሰራለን። አሁንም ይህንን በዚህ አካባቢ እያስቀጠልን ያለ ከሰላሙ ጎን ለጎን ማለት ነው። አገራችንም ማልማት አለብን። አረንጓዴ ማድረግ አለብን። የአረንጓዴ አሻራውን ካስቀጠልን የአየር ንብረት ለውጡን እንደ አገራችን መከላከል እንችላለን።
በዞኑ በተካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ ኑርልኝ ብርሃኑን ጨምሮ የዞኑ የስራ ኃላፊዎችና ሰራተኞች እንዲሁም የመከላከያ ሰራዊት አባላት ተሳትፈዋል።